የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ዛሬ በወቅታዊ ጉዳዮች ዙሪያ የሰጡት መግለጫ በአብላጫው ትኩረቱን ያደረገው በሲዳማ የክልልነት ጥያቄና በክልሉ በዞንና ወረዳ እንደ አዲስ በተደራጁ አካባቢዎች ላይ ነው። 2011ን በርካታ ውጣ ውረዶች ያለፉበት ዓመት ያሉት ርዕሰ መስተዳድሩ የደኢህዴን ማዕከላዊ ኮሚቴ በቅርቡ ለ10 ተከታታይ ቀናት ባካሄደው ውይይት በክልሉ የተለያዩ ዞኖች እየተነሳ ያለውን ክልል እንሁን ጥያቄዎችን ለመፍታት ያስጠናው ሳይንሳዊ ጥናት ሕዝቦችን የሚጠቅም እንደሆነ በመግለጫቸው አንስተዋል።
ከክልል ጥያቄም ጋር ተያይዞ ለ7 ወራት ኢትዮጵያ ውስጥ አሉ በሚባሉ ምሁራን ጊዜ ተወስዶ ጥናት ተካሂዷል። የዚህ ጥናት መነሻ ለህዝቡ የሚቀርብ ነው የሚሆነው ማለት ነው። ስለዚህ በዚህ ላይ የተደረሰው ድምዳሜ ህዝቦችን የሚጠቅም መሆኑን ጥናቱ ሲካሄድም የጥናቱ ግኝቶች እና የጥናቱ የመፍትሄ አቅጣጫዎች ራሱ ከህዝቡ የመጡ በመሆናቸው የህዝብ ፍላጎቶችን ያንጸባርቃል ብለን ነው ለማየት የሞከርነው በማዕከላዊ ኮሚቴ ደረጃም። ስለዚህ ከዚህ ጋር ተያይዞ የሚታየውን ነገር ያው በየደረጃው ለክልሉ ህዝብ ለውይይትም ቀርቦ ምሁራንም ማብራሪያ ጭምር የሚሰጡበት ጉዳይ ነው።
ምሁራኑ ሳይንሳዊ በሆነ መንገድ የክልል እንሁን ጥያቄዎችን ለመፍታት መነሻ ያደረጉት የህዝቡን ሀሳብ እንደሆነ የገለጹት አቶ ሚሊዮን የደኢህዴን ማዕከላዊ ኮሚቴ ሰሞኑን ባካሄደው ስብሰባ የተሻለ የሚለው የውሳኔ ሀሳብ ላይ ደርሷልን ያሉት።
ምናልባትም በሚቀጥሉት 2-3 ቀናትም ከዛ ቀጥሎ ባሉትም ተጨማሪ ማብራሪያዎች አጠቃላይ ሂደቱ ላይ ጭምርም የሚሰጥ ነው የሚሆነው ማለት ነው። ጥናቱ ላይ የመጡ የመፍትሄ አቅጣጫዎችም ከራሱ ከህዝቡ የመጡ የመፍትሄ አቅጣጫዎች ናቸውና በእነዚህ መፍትሄ አቅጣጫዎች ላይ የተሻለውን አማራጭ የሚባለውን ማዕከላዊ ኮሚቴ መርጦ ውሳኔ ላይ ደርሷል። ስለዚህ እሱ ዝርዝሩ መቅረብ በሚገባው አግባብ የሚቀርብ ነው የሚሆነው ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ ዞንን ክልል የመሆን ጥያቄ አስመልክቶ የሰጠው መግለጫ ከማዕከላዊ ኮሚቴው ሀሳብ ጋር አብሮ እንደሚሄድ እንዲሁ ርዕሰ መስተዳድሩ ገልጸዋል።
ምርጫ ቦርድ የሰጠው ያው የሲዳማ የክልል ጥያቄ የደረሰበት የሚታወቅ ስለሆነ የማዕከላዊ ኮሚቴው ውሳኔ ጋርም አብሮ የሚሄድ ነው ማለት ነው። ጊዜውንም በሚመለከት ሲጠየቅ የነበረው ጥያቄ ማለት ነው እና ጥያቄው ለሱ ከቀረበ በኋላ በተለያዩ ሪፎርሞች ውስጥ እንዳለፈ አንስቶ ግን ደግሞ አሁን ባለው ላይ ዝግጅቱን በማጠናቀቅ ጥያቄውን ማስተናገድ ሂደት ውስጥ እንደገባ በቀሪ 5 ወራት ውስጥ መጨረስ እንደሚችል ስለገለጸ የማዕከላዊ ኮሚቴ ውሳኔና የምርጫ ቦርዱን አንድ ላይ አገናኝቶ ማየት የሚቻል ነው የሚሆነው። የተያዘ አቋምና የምርጫ ቦርዱ ውሳኔ ተዛምዶ የሄደ መሆኑን መውሰድ ጥሩ ነው ብዬ ነው ለማንሳት የምፈልገው።
ከዚህ ባለፈ የሲዳማን የክልልነት ጥያቄ አስመልክቶ በዞኑ የተለያዩ አካባቢዎች የሚኖሩ ዜጎችን ስጋት ላይ የሚጥሉ ጉዳዮች እንደሌሉና ስጋት ሊሆኑ የሚችሉ ነገሮችን በቅርበት እየተከታተሉ እንደሆነ የገለጹት አቶ ሚሊዮን ከሐምሌ 11 ጋር በተያያዘ እንዲሁ ዜጎችን ስጋት ላይ የሚጥል ምንም ነገር የለም ነው ያሉት።
የከተማዋን ነዋሪ ወደ ስጋት የሚጥሉ ጉዳዮችን በቅርበት የተከታተልን ከህዝቡ ጋር ሆነን ምላሽ ለመስጠት ሰፊ ስራዎችን ስንሰራ ነው የቆየ ነው። አሁንም ቢሆን በዚህ ጉዳይ ላይ በተለይም ከሲዳማ አንጻር የተነሳውን ጥያቄ ተንተርሶ ስጋት ውስጥ የሚያስገቡት ነገሮች እንዳሉ የሚደመጡ ነገሮች አሉ። ግን ደግሞ ሲዳማ ጥያቄውን ሰላማዊ በሆነ መልኩ ሲያቀርብ ነው የቆየው። በተለያየ ሂደት አልፎ አሁን የደረሰበት ደረጃ የደረሰ በመሆኑ አሁን ባለበት ሁኔታ የከተማችንን ጸጥታ የሚያውክ ነገር ይፈጠራል ብለን የምንጠብቀው ነገር የለም። ከሐምሌ 11 ጋር ተያይዞ ብዙ ስጋት ውስጥ የሚጥሉ ነገሮች የሉም የሚል ነገር ነው እየገለጽኩ ያለሁት ማለት ነው።
በውጣ ውረድ ያለፈ ያሉት 2011 ዓ.ም ምንም እንኳን የታሰበውን ያህል ባይሰራም የዞንና የወረዳ ጥያቄዎችን ለመመለስ ጥረት ተደርጓል ያሉት ርዕሰ መስተዳድሩ ህዝቡ ጥያቄውን በጨዋነት ስለማቅረቡም ምስጋና አቅርበዋል።
በተለይ መልካም አስተዳደርን ከማረጋገጥ አንጻር የወረዳ የዞን ጥያቄዎችን ለመመለስ ሞክረናል። ያጎደልነው ነገር ብዙ ቢሆንም ትዕግስቱ ግን ትልቅ ስለሆነ ያው በብዙ መልኩ የተከሰቱ ጥፋቶችና ጉድለቶች እንኳን ቢኖሩ ግን ደግሞ የከፋ ከዛ በላይም እንዳይከሰት ማድረግ የቻለው ትልቁ አቅማችን ህዝባችን ነው የሚል እምነት ነው ያለንና ለዚህ ሁሉ እንደ ክልሉ መንግስትም ከፍተኛ ምስጋና ነው ያለኝ።